ቡርኪና ፋሶ፣ ማሊና ኒጀር በግስጋሴያቸው ቀጥለዋል። በተለይ ባለፉት ቀናት ሦስቱም ሀገራት ከዓለም አቀፉ የጦር ወንጀለኞች ፍርድ ቤት ራሳቸውን ከአባልነት ለማስወጣት መወሰናቸው አነጋጋሪነቱ ቀጥሏል። በነ ትራኦሬ የሚመራው የሳህል ጥምረት ሀገራት እዚህ ውሳኔ ላይ በመድረሳቸው አድናቆት ተችሯቸዋል። በሌላ በኩል ትራኦሬ ወደ ቡርኪና ፋሶ ለሚጓዙ የትኛውም የአፍሪካ ሀገራት ዜጎች ለቪዛ ክፍያ ሳያወጡ ወደ ሀገሪቷ እንዲገቡ ውሳኔ አስተላልፏል። ይህም የትራኦሬ ብስለትን ዳግም ያሳየ ውሳኔ ነው ተብሏል። ከዚህ ጎን ለጎን የኒጀር ዜጎች በበርካታ የአውሮፓ ሀገራት ቪዛ መከልከላቸውን ተከትሎ የአብዱራማኔ መንግስትም ለሁሉም የአውሮፓ ተጓዦች የቪዛ አሰጣጥን ጥብቅ አድርጓል። ዜጎቼ ተንቀው የሰው ዜጋ አላከብርም ያለው የኒጀሩ መሪ ወደ ኒጀር መምጣት የሚፈልግ አውሮፓዊ በሙሉ ቪዛ የሚያገኘው ጄኔቭ፣ ሞስኮ ወይም አንካራ በሚገኙት ኤምባሲዎቻችን ብቻ ነው ሲል ገልጿል። በሌላ በኩል የማሊ መንግስት በአልቃይዳና በፈረንሳይ በሚደገፈው የአሸባሪዎች ቡድን ላይ መጠነ ሰፊ የሆነ የአየር ጥቃት ፈጽሞ የበላይነቱን ጨብጧል። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።